የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ የኢሬቻ በዓልን አስመልክቶ ከአዲስ አበባ ከተማ ከ11ዱም ክፍለ ከተማ እንዲሁም ከሸገር ከተማ አስተዳደር ከተውጣጡ ወጣቶች ጋር ውይይት አካሂዷል። የኢሬቻ በዓልን ከአጎራባች ከተማ ወጣቶች ጋር የሚደረገው ውይይት በዓሉን በጋራ የማክበር እሴትን የሚያጎለብት ነው ያሉት የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ ኃላፊ አቶ በላይ ደጀን የኢሬቻ በዓል የእርቅና የሰላም መገለጫ በመሆኑ ወጣቶች በዓሉን በድምቀት እንዲከበር ሚናቸውን እንዲወጡ መልእክት አስተላልፈዋል።
የአዲስ አበባ ወጣቶችና የሸገር ከተማ ወጣቶች በጋራ በመሆን የሚደረገው ውይይት በዓሉ የፍቅርና አንድነት ሁሉም ብሔር ብሔረሰቦችና በዓሉን በባለቤትነት የሚያከብሩበት መሆኑን ከማሳየቱ ባሻገር የወንድማማችነትና እህትማማችነትን ጎልቶ የሚታይበት መሆኑን የሚያረጋግጥ ነው። በዚህ ሳምንት የምናከብረው ኢሬቻ ሆራ ፊንፊኔ በሰላም እንዲከበር ለሁለቱም ከተማ አስተዳደር ወጣቶችና ፎሌዎች ጥሪዬን አቀርባለሁ።
በመርሃ ግብሩ በክብር እንግድነት የተገኙት የብልጽግና ፓርቲ የአዲስ አበባ ቅርንጫፍ ጽሕፈት ቤት ምክትል ኃላፊ አቶ አለማየሁ እጅጉ በዓሉ የተጣላ የሚታረቅበት በመሆኑ ባህላዊ ይዘቱን ጠብቆ እንዲከበር የሁለቱም ከተሞች ወጣቶች የበዓሉን ታዳሚዎች በተገቢው ሁኔታ በማስተናገድ ኃላፊነታቸውን እንዲወጡ ጥሪ አቅርበዋል።
በእምነት፣ በብሔር፣ በፖለቲካ ማንም ሳይለያይ ፈጣሪውን የሚያመሰግንበት ዋናው የኦሮሞ ባህል ነው። ቀጣይ ኢሬቻ ላይ እጅግ በጣም ቁጥሩ በርከት ያለ ማህበረሰብ ከመላ ኦሮሚያ፣ ከኦሮሚያ ውጭም ከሀገር ውጭም ይሳተፋል። አዲስ አበባ አራት የመግቢያ በሮች አሏት። ከሸገር ጋር በተያያዘ ከውጭ የሚመጡትን እንግዶች የሸገርም የአዲስ አበባም ወጣቶች ተቀናይታችሁ በጀመራችሁት አኳኋን እንግዶችን በሰላም የመቀበል፣ መረጃ የሚፈልጉትን መረጃ በመስጠት ስራችን አጠናክረን እንሰራለን ማለት ነው።
በውይይት መድረኩ ላይ የተሳተፉ የሁለቱም ከተሞች ወጣቶችም በዓሉ የአንድነት በዓል በመሆኑ ባህላዊ እሴቱን ጠብቆ እንዲከበር ብቻ ሳይሆን ኢትዮጵያዊ መተሳሰብ የሚስተዋልበት እንዲሆን ኃላፊነታቸውን እንደሚወጡም ተናግረዋል።
ኢሬቻ የአንድነት፣ የሰላም፣ የወንድማማችነት፣ የእርቅ ስለሆነ በኦሮሞ ገዳ ስርዓት ውስጥ አንዱ መግለጫ ስለሆነ፣ ከገዳ ስርዓት እየተቀዳ ስለሆነ፣ እንደ ገዳ ስርዓት ኢሬቻ ላይ የሚወጣ ሰው ቂም ይዞ አይደለም፣ ታርቆ በፍቅር በይቅርታ እንደዛ ነው።
ወጣቶች በሰላም ላይ በጣም ዝግጁ ናቸው። በጣም ከትንሽ እስከ ትልቅ፣ ከአዋቂ በቃ እስከ አመራር ድረስ፣ እስከ ላይ ድረስ በጣም ዝግጁ ነው። ለምን? በሰላም ዙሪያ በጣም አስፈላጊ ነው። ኢሬቻ ራሱ ሰላም ስለሆነ ሰላም ላይ ደግሞ ወጣት ይሰራል።
በተለያዩ እንግዶች ይመጣሉ። በተለይ በእኛ ክፍለ ከተማ የሚመጣው እንግዶች ስላሉ በዛ እንግዳን መቀበል፣ ባህላዊ ነገርን ማሳየት፣ ፍቅርን ማሳየት፣ አንድነትን፣ የተለያየ ነገርን እዛ ጋር ባህሉን የሚያሳውቆችን ነገር ሁሉ ወጣቶች በተለይ በጭፈራ የተለያዩ ዘፈኖችን ባህላዊ የሚገልጹትን እንግዳ እንዲቀበል እያደረግን እያጠናከርን ነው።
የኢሬቻ በዓል መስከረም 25 እና 26 በአዲስ አበባ በሆራ ፍንፍኔና በቢሾፍቱ በሆራ አርሰዴ ይከበራል።